አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሚዲያ ለሐምሌ 18 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በ18ኛው የኦሬገን የዓለም አቀፍ አትሌቲክስ ሻምፒዮን የ5000 ሜትር ፍጻሜን ኢትዮጵያ በወንዶች አትሌት ተጨማሪ ሜዳሊያ ሳታስመዘግብ ቀርታለች። በሴቶች አትሌቶች የ800 ሜትር ፍጻሜ ለኢትዮጵያ የተሰለፈችው ደርቤ ወልተጂ አራተኛ ሆና በማጠናቀቅ በትላንትናው ዕለት የኢትዮጵያ አትሌቶች ለሀገራቸው ተጨማሪ ሜዳሊያ ሳያስመዘግቡ ተጠናቋል። ወደ ቀጣዩ መረጃ ስናመራ ኢትዮጵያ በሻምፒዮን ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ላለፉት 10 ቀናት በአሜሪካን ኦርጎን ሲካሄድ የሰነበተው የ18ኛው የአትሌቲክስ ሻምፒዮን ኢትዮጵያ በታሪኳ ከፍተኛ ሜዳሊያ በማግኘት አጠናቃለች። ወደ ቀጣይ መረጃ ስናመራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1076 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ተችሏል። ወደ ሀገር ቤት ስናመራ አቶ ሙስጠፌ ሙሐመድ በሶማሌ ክልል በግዳጅ ላይ የሚሰማሩ የሀገር መከላከያ ሰራዊት አባላትንም ጎብኝተዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። ወደ ሩሲያ ስናመራ የምናገኘው ሩሲያ በኦንዳሳ በፈጸመችው ጥቃት በምዕራባውያን ለዩክሬን የለገሱትን የጦር መሳሪያዎች ማውደሟን ገልጻለች። ሙሉ ዝርዝሩ በመረጃችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ ዝርዝር የምታገኙ ይሆናል። ለኤፋሚሊ like፣ share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በወንዶች 5000 ሜትር ፍጻሜ ጨዋታ ኖርዌይ፣ ኬንያ፣ ኡጋንዳ ሜዳሊያውን ወስደዋል። በ18ኛው የኦሪጎን የዓለም አትሌቲክስ ሻምፒዮን 5000 ሜትር በወንዶች ፍጻሜ ኢትዮጵያ ተጨማሪ ሜዳሊያ ሳታስመዘግብ ቀርታለች። በዚህ ውድድር ላይ ተሰልፈው የነበሩ አትሌት ሰለሞን ባርጋ፣ ሙክታር ኢድሪስ እና የወፍቲ ቀልጀላ ሜዳሊያ ውስጥ መግባት አልቻሉም። ኖርዌይ፣ ኬንያ፣ ኡጋንዳ በቅደም ተከተል የወርቅ፣ ብር እና ነሐስ ሜዳሊያውን ወስደዋል። በ10ኛ ቀኑን የያዘው የኦሬጎኑ አትሌቲክስ ሻምፒዮን በመዝጊያ ዕለቱ ኢትዮጵያ እስካሁን 4 የወርቅ፣ 4 የብር እና 2 የነሐስ ሜዳሊያዎችን በድምሩ 10 ሜዳሊያዎችን በመሰብሰብ በሜዳሊያ ሰንጠረዡ ከአሜሪካ ቀጥላ ሁለተኛ ደረጃ ላይ ትገኛለች። በሴቶች የ800 ሜትር ፍጻሜ ለኢትዮጵያ የተሰለፈችው ደርቤ ወልተጂ አራተኛ ሆና በማጠናቀቅ ተጨማሪ ሜዳሊያ ሳታስመዘግብ ቀርታለች። በ18ኛው የኦሬጎኑ የዓለም አትሌቲክስ ሻምፒዮን በሴቶች 800 ሜትር ፍጻሜ ለኢትዮጵያ የተሰለፈችው ድርቤ ወልተጂ አራተኛ ሆና ጨርሳለች። አሜሪካ፣ ብሪታንያ፣ ኬንያ በቅደም ተከተል ከ1 እስከ 3 ያለውን ደረጃ ይዘውት አጠናቀዋል። ኢትዮጵያ በዛሬው ዕለት በተካሄደው ውድድሮች ውጤት አልቀናትም። ላለፉት 10 ቀናት በተካሄደው የዓለም አትሌቲክስ ሻምፒዮን ውድድሮች 4 የወርቅና 4 የብር፣ 2 የነሐስ ሜዳሊያዎችን በማግኘት ውድድሩን ከአፍሪካ በቀዳሚነት ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ በመቀጠል የሻምፒዮን ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ኢትዮጵያ በሻምፒዮን ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ላለፉት 10 ቀናት በአሜሪካ ኦሬጎን ሲካሄድ የሰነበተው የ18ኛው የአትሌቲክስ ሻምፒዮን ኢትዮጵያ በታሪኳ ከፍተኛ ሜዳሊያ በማግኘት አጠናቃለች።
በወንዶች እና በሴቶች ማራቶን እንዲሁም በ10,000 እና በ5,000 ሜትር ሴቶች አራት ወርቅ በማምጣት በሻምፒዮን ከፍተኛ የሚባል ውጤት ተመዝግቧል። በ3000 ሜትር መሰናክል በሴቶች እና በወንዶች እንዲሁም በወንዶች ማራቶን እና በ1500 ሜትር ሴቶች የብር ሜዳሊያ ተገኝቷል። ሁለቱ የነሐስ ሜዳሊያ የመጣው ደግሞ በሴቶች 3000 መሰናክል እና በ5000 ሜትር ነው። ኢትዮጵያ በድምሩ 10 ሜዳሊያዎችን በማግኘት ከአፍሪካ ቀዳሚ፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ ላይ በመቀመጥ በሻምፒዮን ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ጎረቤት ኬንያ ደግሞ በሁለት ወርቅ፣ በአምስት ብርና በሶስት የነሐስ በድምሩ 10 ሜዳሊያ በማግኘት ከኢትዮጵያ በመቀጠል ሁለተኛ ደረጃን ይዛለች። በሁለት ወርቅ ተበልጣ ከአፍሪካ ሁለተኛ ደረጃን ይዛ አጠናቃለች። ወደ ቀጣይ መረጃ ስናመራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1076 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው ተመልሰዋል። ሐምሌ 18 ቀን 2014 በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1076 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 1075 ወንዶች እና አንድ ዕድሜው ከ18 ዓመት በታች የሆነ ታዳጊ መሆኑም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 56,090 ኢትዮጵያውያን መመለስ መቻሉን የሴቶች ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣዩ መረጃ ስናመራ የምናገኘው አቶ ሙስጠፌ ሙሐመድ በሶማሌ ክልል በግዳጅ ላይ የሚሰማሩ የሀገር መከላከያ ሰራዊት አባላትን ጎበኙ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ በክልሉ በግዳጅ ላይ የሚሰማሩ የጀግናው የሀገር መከላከያ ሰራዊት አባላትን ጎብኝተዋል። የሀገር መከላከያ ሰራዊት አባላቱ የአልሸባብ አሸባሪ ታጣቂዎችን እየደመሰሰ ያለው የሶማሌ ክልል ልዩ ኃይል ለማገዝ ዘመቻውን መቀላቀላቸውን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የምናገኘው ሩሲያ በኦዴሳ በፈጸመችው ጥቃት ምዕራባውያን ለዩክሬን የለገሱት የጦር መሳሪያዎች ማውደሟን ገለጸች። የዩክሬኑ ፕሬዝዳንት ዘለንስኪ በኦዴሳ ወደብ ላይ የተፈጸመው ጥቃት አረመኔያዊ ነው ሲሉ ገልጸውታል። ሩሲያ የጥራጥሬ ምርት የመላክ ስምምነቱን ማዕከል በሆነ የዩክሬን ኦዴሳ ወደብ ላይ የሰነዘረችውን ጥቃት የዓለም አቀፍ ማህበረሰብ ያስደነገጠ መሆኑም ይታወቃል። ጥቃቱን የምናልባትም በሩሲያና በዩክሬን መካከል የተደረሰውን የእህል ምርት ወደ ውጭ የመላክ ስምምነት ያደናቅፈዋል እንደሆነም ጭምር ተሰምቷል። ጥቃቱ የተፈጸመው በሀገራቱ መካከል ታሪካዊ ስምምነት ከተደረሰ ከሰዓታት በኋላ መሆኑም በበርካቶች ዘንድ ስምምነቱ ላይሳካ ይችላል የሚል ስጋት እንዲፈጠር ምክንያት እንደሆነ ነው ኤኤፍፒ የዘገበው። ሩሲያ አሜሪካ ለዩክሬን የሰጠችውን የረጅም ርቀት ሮኬት ስርዓት አውደምኩ አለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ በጉዳዩ ላይ ምላሽ የሰጠችው ሩሲያ ጥቃቱ የዩክሬን እና አጋሮቿ እንደሚሉት ሳይሆን ምዕራባውያን ያቀረቡላቸውን የጦር መሳሪያ ያወደመ ነበርም ብላለች። ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎች አወደምኩኝ አለች። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ በጥቃቱ ዋሽንግተንን ያስረከበችው ዋሽንግተን ያስረከበችው የዩክሬን ወታደራዊ መርከብ እና የጦር መሳሪያ ወድሟል ሲልም ገልጿል። የዩክሬን ጦር መሳሪያ ጥገና ማሻሻያ ፋብሪካ ከአገልግሎት ውጭ ሆኗልም ብለዋል። በተጨማሪ ጥቃቱ ከዩክሬን አጋሮች ውጭ ቀስቅሷል ምን ሲል አክሎ የሩሲያ መከላከያ ሚኒስትርም አያይዞ ገልጾታል። ውድ ቻናላችን ተከታታዮች፣ በዚሁ እንሰናበታለን። ወሰላም አለይኩም ወረህመቱላህ ወበረካቱሁ።